በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የሰባተኛውን ቀን ትምህርት እንጀምራለን። መጽሐፈ ኢዮብ ምዕራፍ 37 ቁጥር 5 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር በድምፁ ድንቅኛ ያንጎደጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በሰማያት ላይ በረድኤት በደመናት ላይ በታላቅ ችሎታ የምትራመድ እግዚአብሔር፣ ሁሉ መንገድ የሆነ የተዘጋ ደጅ በፊትህ የሌለ፣ የማትፈታው ቋጠሮ የማትመልሰውም እንቆቅልሽ የሌለ፣ ችግር ሁሉ መጫሚያ ተራራ ሁሉ መረማመጃህ ነውና እናመሰግንሃለን። እንደ ቸርነትህ ሳምንቱን በሰላም አሳልፈህ በየሰዓቱ በየደቂቃው በሚለዋወጠው ዘመን ባሪያዎችህን ከማናውቀው ከማናስተውለው ብዙ መሰናክል አድነህ ይህንን ብርሃን ስላሳየህን ጌታ ሆይ ተመስገን። አቤቱ ሆይ አለን የምንለው በአንተ ቸርነት ነው። መውጣት መግባታችንም የምህረት ስፍር ስጦታ ነው። ስለዚህም እናመሰግንሃለን። ጌታ ሆይ አንተን አምነን እንሰማራለን፣ አንተን አምነን እንሰበሰባለን፣ አንተን አምነን እናርፋለን፣ አንተን አምነን እንመሰክራለን። በሰማይና በምድር ልትታመን የሚገባ ሲታመኑህም የምትረዳ አንተ ብቻ ነህና በእውነት ተመስገን። አሁን የምናውቅህ ዘንድ ደግሞ ራስህን ግለጽልን። ትውልድ ሁሉ ያውቅህ ዘንድ ደግሞ ጌታ ሆይ ለሰው ሁሉ ልቡና አንተ እንድትበራ እንለምንሃለን። ቸር ሰውን የምትወድ አምላክ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔርን ማወቅ የሚል ነው። ነቢዩ ዳዊት በብርሃንህ ብርሃን እናያለን ይላል። በብርሃን ቃልህ ብርሃን ልጅህን እናያለን ማለቱ ነው። እግዚአብሔርን ልናውቀው የምንችለው በቃሉ ጎዳና ነው። የእግዚአብሔር ቃል እግዚአብሔር ለፍጥረቱ ራሱን የገለጸበት መንፈሳዊ አደባባይ ነው። እግዚአብሔር በአስተርእዮ በመገለጥ መምጣት ያስፈለገው ራሱን ካልገለጠ ማንም ስለማያውቀው ነው። እግዚአብሔር በእግዚአብሔር ቃል የተብራራ ነው። የእግዚአብሔር ቃል ራሱም የመገለጥ ቃል ነው። የመገለጥ ቃል የምንለው በምርምር በሊቃውንት ስምምነት የጸደቀ ሕግ የተብራራ ዕውቀት ስላልሆነ ነው። መገለጥን እግዚአብሔር ሲገልጥልን የምንቀበለው ነው። በመገለጥ ውስጥ የሚያስፈልገው ነገር የልቡና ዝግጅት እንጂ የአይምሮ ስልነት አይደለም። ያ ቢሆን ኖሮ ይህን ስጋና ደም አልገለጠልህም የተባለው ጴጥሮስ የገሊላ የጥብርያዶስ ዓሣ አጥማጅ ነው። የተማረ ሰው ብለን የምንጠራው አይደለም። እርሱ ግን ሊቃውንት በእውቀታቸው፣ ፈላስፎች በምርምራቸው የማይደርሱበት ነገር ተከስቶለታል። እግዚአብሔር ሲያበራ አበራ ነው። እግዚአብሔር ሲያበራ አላይም ማለት አይቻልም። አዎ በብርሃን ቃልህ ብርሃን ልጅህን እናያለን። በእግዚአብሔር ቃል እግዚአብሔርን ካላየን አንድንም። በእግዚአብሔር ቃል ጎረቤትን እናያለን። ብዙ ጊዜ አንዳንድ ስብከቶች ወይም አንዳንድ አጠቃቀሶች፣ አንዳንድ የጥቅስ ውርወራዎች ስጋዊ ፍላጎታችንን የሚያረኩ ናቸው። የበቀል መልስ ምቶች ናቸው። ሌላውን ኮንነን ራሳችንን የምናጸድቅባቸው መንገዶች ናቸው። በእግዚአብሔር ቃል ሰውን ሳይሆን በእግዚአብሔር ቃል እግዚአብሔርን ስናይ እንድናለን። እግዚአብሔር ዓላማውም እርሱን በፍቅሩ ሰውን በይቅርታ እንድናይ ነው። ብርሃንን እንደ ልብስ የለበስክ ይላል። ብርሃንን እንደ ልብስ የለበሰው አምላክ ለአዳምና ለሔዋን ልብሰ ብርሃንን አልብሷቸዋል። ሁላችንም እንደምናውቀው ብርሃን ገላጭ ነው፣ ብርሃን አጋላጭም ነው። የእግዚአብሔር ብርሃን ግን የሚሸፍን ነው። ስለዚህ በእግዚአብሔር እውነት ውስጥ በእግዚአብሔር ብርሃን ውስጥ መሸፈን እንጂ ማጋለጥ የለም። ለምን? የእግዚአብሔር ብርሃኑም ልብስ ስለሆነ፣ የእግዚአብሔር ብርሃኑም ልብስ ስለሆነ በእግዚአብሔር ቃል ውስጥ ማጋለጥ የለም። አዎ በእግዚአብሔር ቃል በብርሃን ቃል ብርሃን አንተን እናያለን ነው። በብርሃን ቃሉ ራሳችንንም ሰዎችንንም ከቃሉ ዓላማ ውጭ ከተመለከትን እንስታለን። በእውነት እግዚአብሔር የሚታወቅ አምላክ ነው። እግዚአብሔር የሚታወቅ አምላክ ነው ስንል በምድር ላይ ያሉ ዕውቀቶች ሁሉ ህብረትን አይፈልጉም። በምድር ላይ ያሉ ዕውቀቶች ሁሉ ከዘላለም ሕይወት ጋር ግንኙነት የላቸውም። እግዚአብሔርን ማወቅ ግን ከእግዚአብሔር ጋር ህብረት ይጠይቃል። ዘላለማዊ ሕይወትንም ያበስራል። ባነበብነው በመጽሐፈ ኢዮብ ላይ እግዚአብሔር በድምፁ ድንቅኛ ያንጎደጉዳል ነው የሚለው። ነጎድጓድ ብዙ ጊዜ ያስጨንቀናል፣ ያስደነግጠናል። ብዙ ሰው በስመ አብ ይላል፣ አቤቱ ይቅር በለን ይላል። የእግዚአብሔር ቃል ነጎድጓድ ነው፣ ግን ድንቅኛ ነው።
ነጎድጓድ ዳር እስከ ዳር ነው የሚሰማው። ነጎድጓድ ስጋንም ነፍስንም የመንዘር አቅም አለው። የእግዚአብሔር ቃል ሲነገር እንደዚህ ሰላማዊ በሆነ መንገድ ነው። በሰው ነፍስ ውስጥ ሲገባ ግን ነጎድጓድ ነው። የሚያስጨንቅ ሳይሆን የሚያስደንቅ ነጎድጓድ ነው። ሁላችንም ቃሉን ስንሰማ በአንዱ ቃል ውስጥ ለየራሳችን የሚሆን መልስ አለ። በአንዱ ቃል ውስጥ ለየራሳችን የሚሆን ምግብ አለ። እግዚአብሔር በቃሉ አማካኝነት በልባችን ውስጥ፣ በኑሯችን ውስጥ፣ በአገልግሎታችን ውስጥ፣ በራእያችን ውስጥ፣ በትዳራችን ውስጥ፣ በህብረታችን ውስጥ ያንጎዳጉዳል። ይሄ አንድ ጠላ የሚመስል ነገር አይታችኋል? ምንድን ነው የሚባለው? ስለሚባል ነገር አለ ከፊቱ ከገብስ የሚሰራ ነው። አንድ ሌላም ስም አለው፣ እሱ እንዳልጠራ ብዬ ነው። የጴንጤ ጠላን የሚሉት ልበለው እንጂ ጠቆር ያለ ነገር አይደለም። የራሱ ስም አለው። ታዲያ አንድ ገጠር ላይ አንድ ተስካር ከገጠር የመጡ ሰዎች ይቀዳላቸው የተባሉ ሁለቱም አሉ። ያኛውም አለ፣ ዋናውም አለ፣ ምክትሉም አለ። አይ ይሄንን ተውት፣ መልእክት የለውም አሉ። እንዴት አልኳ፣ ገብቶ ቁጭ ነው አሉ። ያኛው ግን ሲገባ ከቴጌ መነን ለቅሶ ነው የሚጀምረው አሉ። ያዋራል፣ ያጫውታል አሉ። የእግዚአብሔር ቃል ገብቶ ዝም የሚል አይደለም። ገብቶ የሚንኮሻኮሽም አይደለም፣ የሚያንጎዳጉድ ነው። ነጎድጓዳማ ቃል ነው። እኛ የእግዚአብሔርን ቃል የምንናገርበት ልስላሴ፣ የምንናገርበት የድምፅ መጠን አለ። ውስጥ ሲገባ ግን በዛ መጠን አይደለም የሚሰራው፣ በአምላካዊ ቃል መጠን ነው የሚሰራው። ወገኖቼ የእግዚአብሔርን ቃል እናምነዋለን፣ አንዳንዴ አናምነውም። በራሳችን እናምነዋለን፣ በሰዎች ላይ ግን የሚሰራ አይመስለንም። ለእግዚአብሔር ቃል ከተቀጸሉ ነገሮች አንዱ የሚሰራ የሚል ነው። እንደገና ምን የሚል የሚለይ። አይገርማችሁ? እንደተሳለ ደግሞ ምንድነው? ሰይፍ በሁለት ወገን እንደተሳለ፣ በዚህኛውም በዚህኛውም እንደ ቢላ አይደለም፣ እንደ ጦር ጫፉ አይደለም፣ በዚህም በዚህም የተሳለ ነው። ሰሚውንም ተናጋሪውንም የሚነካ ነው። መንፈስና ጅማትን ምንድን ነው የሚለው? ነፍስና መንፈስን የሚለይ ነው። አይገርምም? እውቀታዊ ነፍስ ነው፣ መንፈሳዊ ደግሞ መንፈስ ነው። ከእውቀት ነው ከእግዚአብሔር ነው የሚለው ለይቶ ያሳየናል። ይሄን ነገር መለየት በጣም ለሰው ከባድ ነው። ይሄ ነገር ከአእምሮዬ ነው ወይስ ከእግዚአብሔር ነው የሚለውን የሚለይልን ቃሉ ነው። እግዚአብሔር ይመስገን። አንዳንዴ በውስጣችን ነገሮች ሲቀጣጠሉ ከእግዚአብሔር ይመስለናል። የውጩን ነው የምንከላከለው። ከውስጣችንም ግን ከእግዚአብሔር ያልሆነ ማዕበል አለ። ከእግዚአብሔር ያልሆነ ንፋስ አለ። ከእግዚአብሔር ያልሆነ ሙቀት አለ። ያንን የሚለይልን፣ ነፍስን ከመንፈስ የሚለይ፣ ነፍሳዊ ነው ወይስ መንፈስ ቅዱሳዊ ነው የሚለውን የሚለይልን የእግዚአብሔር ቃል ነው። አዎ የእግዚአብሔር ቃል የሚሰራ ቃል ነው፣ የሚለይ ቃል ነው። በሁለት ወገን ምን ያለ ነው? የተሳለ ነው። ጅማትን እንደገና ምንድን ነው? ቅልጥምን የሚወጋጋ ነው። ሁሉን በሚያይ በእግዚአብሔር ፊት እኛ ምን ያልን የተገለጥን ነን የሚለው በዛ ክፍል ላይ ስለ ሊቀ ካህኑ ነው የሚያወራው። ሊቀ ካህኑ ለመስዋዕት የሚያሳርገው በግ መጀመሪያ እንዲታረድ ያዛል። ያ በግ ሲታረድ በካህኑ ፊት ልቡ፣ ኩላሊቱ፣ ጉበቱ፣ ስቡ፣ ሆድ ዕቃው በሙሉ ተከፍቶ ይታያል። በሊቀ ካህን በክርስቶስ ፊት ሁለመናችን የተገለጠ ነው። ሁለመናችን የተገለጠ ነው። እግዚአብሔር ውስጣችንን የሚያውቀው ከንግግራችን ተነስቶ አይደለም። ሁለመናችንን የሚያውቅ አምላክ ነው። ይህ አምላክ በቃሉ አማካኝነት በሰው ነፍስ ውስጥ ምን ይላል? ያንጎዳጉዳል። ግን በማስጨነቅ አይደለም። የሚያንጎደጉደው በድንቅኛ ነው። እኛም የማናስተውለውን ታላቅ ነገር ያደርጋል። የእግዚአብሔር ቃል ምግብ ነው። ምግብን እንበለዋለን። እኛ የምናውቀው ስለ መብላት ነው። ከበላን በኋላ ግን ስላለው ሂደት፣ ስላለው አሰራር ምንም የምናውቀው ነገር የለንም። አለማወቃችን ግን መጠቀምን አልከለከለንም። ግልጽ ነው የምናገረው። አለማወቃችን መጠቀምን አልከለከለንም። የእግዚአብሔርም ቃል እኛ በእምነት መመገብ ብቻ ነው። እኛ ውስጥ ስለሚሰራው ነገር ግን ልናስተውል አንችልም። ዛሬ በምትሰሙት ቃል የዘመናት አረም ከህይወታችሁ ሊነቀል ይችላል። ዛሬ በምትሰሙት ቃል እግዚአብሔር አድራሻ የሚያደርገው እናንተም ብቻ ሳይሆን ጓዳችሁን ነው። ስለዚህ ቤታችሁ ውስጥ ያለው ችግር ተፈውሶ ይሆናል። የማናስተውለውን ነገር ያደርጋል። ለሰዎችም ስንናገር የእግዚአብሔርን ቃል እኛ የማንገምተውን ነገር ነው የሚያደርገው። ይሄ አምላክ ራሱን ከሚገልጥባቸው መደበኛ መንገዶች አንዱ ቃሉ ነው። ስለዚህ እግዚአብሔርን ለማወቅ የእግዚአብሔር ቃል ያስፈልገናል። እግዚአብሔርን የማወቅ ዓላማው ከእግዚአብሔር ጋር ህብረት ማድረግ ነው። የትኛውም እውቀት በዓለም ላይ የምስጋናና የአምልኮት ምላሽ አይፈልግም። የምስጋናና የአምልኮት ምላሽ የሚፈልገው እግዚአብሔርን ማወቅ ነው። እግዚአብሔርን በአምልኮ እናውቀዋለን። እግዚአብሔርን እያወቅን ደግሞ እናመልከዋለን። ስለዚህ እግዚአብሔር እንዲብራራልን ከፈለግን አምልኮተ እግዚአብሔር በጣም ያስፈልገናል። የጸሎት ህይወት ያስፈልገናል። የጽሞና ህይወት ያስፈልገናል። ለምን ስንል እግዚአብሔርን ለማወቅ አምልኮተ እግዚአብሔር እጅግ አስፈላጊ ስለሆነ። ወደ እግዚአብሔር ስንመጣ ግልጽነት ያስፈልገናል። ለሚያውቀን እግዚአብሔር ራሳችንን ማብራራት አለብን። ንስሐ ማለት ይኸው ነው። በገዛ አንደበት የራስን ስህተት ማመን ነው። እግዚአብሔር የሚቀበለን በግልጽነት መንገድ ነው። ከራሱ ጋር የሚያኖረንም በእውነት መሰረት ነው። ሰዎች በግልጽነት ወደ እግዚአብሔር ካልመጡ ከእግዚአብሔር ጋር ገና ህብረት አልጀመሩም። እውነትንም ካልመረጡ ከእግዚአብሔር ጋር መኖር አይችሉም። ከእግዚአብሔር ጋር እንድኖር ምን ማድረግ ያስፈልገኛል ካልን የሚያስፈልገን እውነተኛነት ነው። ልብ አድርጉ፣ እግዚአብሔር እውነት ነው፣ እውነተኞችንም ይፈልጋል። ከእግዚአብሔር መልክ አንዱ እውነት ነው። ሰው በእግዚአብሔር መልክ ተፈጥሯል ስንል በጽድቅ ተፈጥሯል፣ በእውነት ተፈጥሯል ማለታችን ነው። ልብ አድርጉ፣ እውነተኛ ስንሆን እግዚአብሔር መልኩን በእኛ ውስጥ ስለሚያይ ዘወትር ወደ እኛ ይመጣል። ስለ እግዚአብሔር ማወቅ ያስፈለገን በእግዚአብሔር መልክ ስለተፈጠርን ስለ ራሳችንን ማወቅ ስለሆነ ነው። ሰው ስለ እግዚአብሔር ሲያውቅ ስለ ራሱ እያወቀ ይመጣል። ተፈጥሯችንም አኗኗራችንም ግባችንም በማን እጅ ነው ያለው ስንል በእግዚአብሔር እጅ ነው ያለው። ተፈጥሯችንም አኗኗራችንም ግባችንም ያለው በእግዚአብሔር እጅ ነው። ሰው እግዚአብሔርን ካላወቀ የት መጥ የለውም። ራሱን እንደ ወፍ ዘራሽ ነው የሚያየው። ሰው እግዚአብሔርን ካላወቀ አኗኗሩ እንደመሰለው ነው። ቀኑ ይኖርበታል እንጂ በቀኑ ላይ አይኖርበትም። ሰው እግዚአብሔርን ካላወቀ ተስፋ የለውም። ነገው ጨለማ ሆኖ ነው የሚታየው። ያየልንን የምናየው እግዚአብሔርን በማወቅ ነው። እግዚአብሔር ያየው ገና ሳንፈጠር የአካላችንን ውቅር ጭምር ነው ያየው። ያልተሰራ አካሌን ነው አይደል የሚለው፣ ዓይኖችህ አዩኝ። እግዚአብሔር አኗኗራችንንም አይቶታል። እግዚአብሔር መጨረሻችንንም አይቶታል። እርሱ የሕይወታችንን ታሪክ ሲጽፍ ምድር ላይ መግቢያውን አደረገ፣ ማጠቃለያውን ሰማይ አደረገ። ስለዚህ እግዚአብሔርን ስናውቅ የሁለት ዓለም ወራሽ እንሆናለን። የሁለት ዓለም ባለቤት እንሆናለን። እግዚአብሔርን ካላወቅን ግን የሁለት ዓለም ስደተኞች ነው የምንሆነው። ከእግዚአብሔር ለመማር ግን ፈቃደኛ መሆን ያስፈልጋል። እግዚአብሔር የሚገዛው ፈቃዳችንን እንጂ ጉልበታችንን አይደለም። ፈቃዳችንን ለእርሱ እንሰጣለን። የዚያን ጊዜ ጉልበታችን ለእኛ ይገዛል። ፈቃዳችንን ለእግዚአብሔር እንሰጣለን። የዚያን ጊዜ ጉልበታችን ደግሞ ለእኛ ይገዛል። በራሳችን ላይ የበላይ ለመሆን የእግዚአብሔርን የበላይነት መቀበል ያስፈልጋል። ንጉሱ ዳዊት እኔ ግን ንጉሴን ሾምኩ ይላል። ንጉሱ ንጉስ ነበረው። እኔ ግን ንጉሴን ሾምኩ ይላል። ይሄኛው ንጉስ ደግሞ የሚሾመው በተቀደሰው በጽዮን ተራራ ላይ ነው። የሚነግሰው በቅድስና ነው። ችግሮቻችን እንዲገዙልን እኛ ለእግዚአብሔር መገዛት አለብን። አራዊት ስንፈጠር ወዳጆቻችን ነበሩ፣ ከእግዚአብሔር ጋር ሰላም ስለነበርን። ከእግዚአብሔር ስንጣላ ተፈጥሮ ብቻ አይደለም፣ የገዛ አካላችን ይጣላናል። ከእግዚአብሔር ስንጣላ የገዛ አካላችንም ባላጋራ ይሆንብናል። ተፈጥሮን ዝም ብላችሁ ተመልከቱት። ስምምነት አለው። በተፈጥሮ ውስጥ ምንም አይነት ግጭቶች የሉም። ለምን? ለእግዚአብሔር ስርዓት ተገዝተዋል። ክረምትና በጋ፣ ሌትና ቀን ያለ ጠብ ነው አንዱ ለአንዱ ቦታ የሚለቀው። ይህ ብቻ አይደለም። ተፈጥሮን ስንመለከተው ከንግግር ይልቅ ለጸጥታ ያደላል። አንድ ፋብሪካ አጠገብ ብንቆም የሚሰማን ድምፅ አለ፣ የሚረብሽ ድምፅ። መላውን ዓለም የምታሞቀው ፀሐይ ግን ምንም ድምፅ የላትም። ለምን ስንል የእግዚአብሔር ስራ ውዳሴ ከንቱ የለውም፣ እዩኝ ስሙኝ የለውም። ስራው ይናገራል፣ ተግባሩ ይናገራል። ይህን ሁሉ ግን የምናስተውለው እግዚአብሔርን ስናውቅ ነው። እግዚአብሔርን ካላወቅን ለምንኖርበት ዓለም ዕውቀት አይኖረንም፣ ክብርም አይኖረንም።
እግዚአብሔርን የሚያውቁ ሰዎች እግዚአብሔር ለፈጠረው ሰው አይደለም፣ እግዚአብሔር ለፈጠረው ዛፍ ይጨነቃሉ። ተፈጥሮ ወዳጆቻችን ናቸው፣ ቤተ ዘመዶቻችን ናቸው። ሁል ጊዜ በቸርነት የሚለግሱን ናቸው። ይህንን ግን የምናከብረው ወዳጆቻችንን የመጠበቅ ቁም ነገር የምናገኘው እግዚአብሔርን ስናውቅ ነው። እግዚአብሔርን ለማወቅ ፈቃደኝነት ያስፈልጋል። ፈቃደኛ ካልሆንን ስለ እግዚአብሔር ማወቅ አንችልም። እግዚአብሔር ከወላጆቻችን ይልቅ ስለ እኛ እውቀት አለው። ስለ እኛ ቤተሰቦቻችንን ከመጠየቅ እግዚአብሔርን መጠየቅ የተሻለ መረዳት ያመጣል። ስለዚህ እግዚአብሔርን ማወቅ ራስን ማወቅ ነው። ወላጆቻችን ሳያዩን ያየን እግዚአብሔር፣ በእናት ማህፀን ውስጥ ሰውሮ የመገበን እግዚአብሔር፣ ከሞት በኋላም የሚጠብቀን እግዚአብሔር፣ ከመጸነሳችን በፊት ወላጆቻችን አያውቁንም፣ ከሞትንም በኋላ አይከተሉንም። ለመጀመሪያችን መጀመሪያ የሰጠ ቀዳማዊ አምላክ እግዚአብሔር ስሙ ብሩክ ይሁን። ለመጨረሻችንም ደግሞ መጨረሻን የሚሰጠው ዳህራዊ አምላክ እርሱ እግዚአብሔር ነው። እርሱ እግዚአብሔር ነው። በምድር ላይ የሚሞቱ እናትና አባትን የሰጠን የማይሞተው እናት አባት እግዚአብሔር ነው። ምሳሌዎች ናቸው፣ ባለአደራዎች ናቸው። እውነተኛው አባት እውነተኛ እናት እግዚአብሔር ነው። እግዚአብሔር እናት ብቻ አይደለም፣ ከእናት በላይ መሆኑን በነቢዩ ተናግሯል። እናት የወለደችውን ልጅ ልትረሳ ትችላለች፣ እኔ ግን አልረሳሽም ብሏል። እግዚአብሔር ከእናት በላይ ነው። ከአባት በላይ መሆኑም አቡነ ዘበሰማያት በሚለው ጸሎት ነገረን። ሰማያዊ አባት ነው። ሰማያዊ አባት ነው። የእግዚአብሔርን ስም የያዙ በምድር ላይ ቢኖሩም በጸጋ እንጂ በባህሪ ያንን ስም የሚወክል እግዚአብሔር ብቻ ነው። እናትነት ጸጋ ነው። አባትነት ጸጋ ነው። በባህሪው አባት እናት የሆነ እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። አዎ እግዚአብሔርን ማወቅ ለእምነት መሰረት ነው። እግዚአብሔርን ስናውቅ ለእግዚአብሔር እንገለጻለን። የራሳችንን ደካማነት የእርሱን ብርቱነት እንቀበላለን። ቀጥሎ ታማኝ እንሆናለን፣ እናድርለታለን። ለእግዚአብሔር ማደር ታውቃላችሁ፣ እናድርለታለን፣ አሽከር ሎሌዎቹ እንሆናለን። በመጨረሻ ፈቃዳችንን እንሰጠዋለን። እግዚአብሔር እረኛዬ ነው። በጣም የምንወደው መዝሙር ነው አይደለም? መጽሐፍ ቅዱስን የሚያውቁ ሰዎች አንዱ አቡነ ዘበሰማያታቸው እግዚአብሔር እረኛዬ ነው የሚለው ነው። እግዚአብሔር እረኛዬ ነው። ቋንቋው ደስ ይላል። እግዚአብሔር በዝማሪያችን እረኛችን ነው፣ በተግባር ግን አይመስልም። ምክንያቱም እግዚአብሔርን እረኛ ለማድረግ ብዙ ሂደቶች አሉ። ሰዎች እግዚአብሔርን ጌታቸው ያደርጉታል፣ ይገዙለታል። ያ ማለት ምን ማለት ነው ስንል የሚጎዳቸውን ነገር ይተዋሉ። ስካር ይጎዳል፣ ዝሙት ይጎዳል። ስለዚህ ይተዋሉ። እግዚአብሔርን ጌታ ማድረግ ለብዙ ሰው ቀላል ነው። ሰዎች እግዚአብሔርን አዳኝ ያደርጋሉ፣ ያድነኛል ይላሉ። ቀጥሎ ወደ እግዚአብሔር ጌታዬ ነው ይላሉ። እግዚአብሔርን እረኛ ለማድረግ ግን ይቸገራሉ። እግዚአብሔርን እረኛ ማድረግ ፈቃድን ለሱ መተው ነው። እረኛው በሄደበት ይከተሉታል እንጂ ዛሬ የምንውለው እዚህ ነው አይሉትም። በጎቹ ዛሬ መዋል የምንፈልገው በዚህ ነው አይሉትም።
በእረኛቸው ፈቃድ ግን ሙሉ በሙሉ ይስማማሉ። እንደዚህ አምነው የተጎዱ በጎችን እስኪ ጥሩ። እንዲህ ብናምነው እንጠቀም ነበር። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እኛ የመጀመሪያዋን የመጨረሻዋን ነው የምንጠቅሳት። በሕይወት ዘመን ሁሉ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ በዕረፍቱ ውኃ ዘንድ ይመራኛል። ቀጥሎ ምንድን ነው የሚለው? ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ቀጥሎ ምንድን ነው የሚለው? በትርህና ምርኩዝ እነርሱ ያጸናኑኛል፣ ያጠነካክሩኛል። በትርና ምን ምርኩዝ አንድ ነገር ነው። የአንድ ነገር ሁለት መገለጫ ነው። ሲደክም ምርኩዝ ነው። ጠላት ሲመጣ ደግሞ ምንድን ነው? በትር ነው፣ ማባረሪያ ነው። በትርህና ምርኩዝ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ። ቀጥሎ ደግሞ ያለው ኢትዮጵያውያን የምንወደው ነው። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ምክንያቱም እኛ ጠላት የሚባል ነገር ከሌለ እምንበላው አይጣፍጠን፣ እምንለብሰው አያደምቀንም። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ቸርነትና ምሕረት በሕይወት ዘመን ሁሉ ቸርነትና ምሕረት በሕይወት ዘመን ሁሉ የሚከተል የመጭ ቁጥር አንድ ስትፈጽም ነው። እግዚአብሔር እረኛ ሲሆን ነው። እግዚአብሔር እረኛ የሆነ ፈቃዱን ለእግዚአብሔር ፈቃድ የሰጠ ቸርነትና ምሕረት በሕይወቱ ዘመን ሁሉ ይከተሉታል። የሚገርም ነው። አንተ ቸርነትና ምሕረትን አትከተላቸውም። ቸርነትና ምሕረት አንተን ይከተላሉ። ተርታው ይገባችኋል አይደለ? እኔ እግዚአብሔርን እረኛ አደርጋለሁ፣ ቸርነትና ምሕረት ደግሞ እኔን ይከተላሉ። እኔ እግዚአብሔርን እከተላለሁ፣ ቸርነትና ምሕረት እኔን ይከተላሉ። አሁን ያለው ችግር ምንድነው? የሚከተለንን ነው እየተከተልን ያለ ነው። ስለዚህም ውሻ ጭራውን ለመንከስ እንደሚሽከረከረው እንሽከረከራለን። የኛ ድርሻ እግዚአብሔርን መከተል ነው። የቸርነትና የምሕረት ድርሻቸው ደግሞ እኛን መከተል ነው። አብዛኛው ሰው ወደ እግዚአብሔር ቤት የሚመጣው ቸርነትና ምሕረትን ለመከተል ነው። ስልት ለማጥናት ነው ሰው እየመጣ ያለው። የጤና ጎዳና፣ የሀብት ጎዳና። እንዴ ወንጌል እንሰብካለን የሚሉ ሰዎች እኮ የት አካባቢ ሱቅ መክፈት እንደሚገባቸው ትንቢት ፍለጋ የሚሄዱ ሁሉ አሉ። እና ወንጌሉ ሁሉ ገበያ መር ሆኖ የንግድ ሆኖ ጸሎቱ ሁሉ ቢዝነስ እየተባለ እግዚአብሔር ያስበን። እኛ እግዚአብሔርን እንከተላለን፣ ቸርነትና ምሕረት ደግሞ እኛን ይከተላሉ። ስለዚህ ፈቃድን መስጠት ልብ አድርጉ፣ ሰንሰለቱን አስቡት። እግዚአብሔርን ማወቅ ለእግዚአብሔር ወደ መገለጽ አሳልፎ ይሰጣል። እሱ እምነት ነው። ከዚያ በኋላ ደግሞ መታመን ይወለዳል። አለሁ ጌታዬ፣ እኔ አለሁ፣ ሌላ ሰው አትላክ ይባላል። መታመን። ታማኝ ሰዎች ታውቃላችሁ አይደለ? ምንም ምንም የማንጠራጠራቸው፣ ለማንም አሳልፈው የማይሰጡን፣ ሕይወታቸውን የሚያስቀድሙልን ታማኝ ሰዎች አሉ። ወደ ቤተ መንግስት ወደ ምን አካባቢ እኮ ስትሄዱ ከመሪው እኮ ወታደሩ በኃይል ይበልጣል፣ በጉልበትም በመሳሪያም ግን ታማኝ ነው። ታማኝነት ሰው ለሰው ያደረውን ያህል ሰው ለእግዚአብሔር አላደረም። አይቆጫችሁም ይሄ ነገር ወገኖች? ሰው ለመንግስቱ እየሞተ ሰው ለእግዚአብሔር መኖር አልቻለም። መታመን፣ ከመታመን በኋላ ፈቃድን መስጠት። በምድር ላይ የመጨረሻው እረፍት ምን ይመስላችኋል? ፈቃድ ይሁን። ፈቃድ በሰማይ እንደሆነች ነው የሚለው አይደለ ቃሉ? እንዲሁም በምድር ትሁን። ሰማይን ሰማይ ያደረጋት ሙሉ በሙሉ ፈቃደ ሥላሴ የጸናባት ስለሆነች ነው። ምድርን ደግሞ የስካር ስፍራ ያደረጋት የኛና የእግዚአብሔር ፈቃድ በፈረቃ ስለሚያስተዳድሯት ነው። ሰማይ ሳትሄዱ ሰማይን ምድር መጋበዝ ይቻላል። ሙሉ በሙሉ ለሥላሴ ፈቃድ ማደር።
መላእክት ይጸልያሉ፣ መላእክት ያመሰግናሉ፣ መላእክት ያመልካሉ። ግን መላእክት ቦታ ለመግዛት አያስቡም። መላእክት አዲስ መኪና አይመኙ። መላእክት የትዳር ጥያቄ የለባቸውም። መላእክት ቆንጆ ልጆች ለመውለድ ሐሳብ የላቸውም፣ ተፈጥሯቸውም አይፈቅድም። ያለዚህ ሁሉ እግዚአብሔር ለካ ይመለካል። አይታመሙም፣ አይሞቱም፣ አይረበሹም፣ የደህንነት ስጋት የለባቸውም፣ ግን ያመልካሉ። ሰማይ ስንሄድ እግዚአብሔር ስላደረገልን ነገር ሳይሆን እግዚአብሔር እግዚአብሔር ስለሆነ ነው ዘላለም የምናመልከው። ፈቃድን መስጠት ሰማይን ቤት መጋበዝ ነው። በምድር አከበርኩ እንዳለ መጨረሻ ላይ እግዚአብሔር እናውቃለን፣ ለእግዚአብሔር እንገለጻለን። ቀጥሎ ደግሞ ምን አልን? ለእግዚአብሔር እንታመናለን። ቀጥሎ ለእግዚአብሔር ፈቃዳችንን እንሰጣለን። በመጨረሻ ስራዬን ፈጽሜ በምድር አከበርኩ እንላለን። ምድር ያንተ ዓለም ነው። በአንተ ዓለም እግዚአብሔርን ታከብረዋለህ፣ በእሱ ዓለም እሱ ያከብረሃል። ግልጽ ነው የምናገረው። ምድር የእናንተ ነው። ምድር ለሰው ልጆች ሰጣት ነው የሚለው። በምድር ላይ በአንተ ዓለም ታከብረዋለህ፣ በእሱ ዓለም ደግሞ ያከብረሃል። ስለዚህ ወገኖቼ በሰማይ ክፉ የመስራት አይደለም፣ በጎ የመስራት እድልም የለም። እዚህ ምድር ነው ያለው አገልግሎት፣ እዚህ ምድር ነው ያለው በጎ ስራ። በሰማይ የስራ ፍሬ ነው ያለው። ስራዬን ፈጽሜ በምድር አከበርኩ። ስለዚህ እግዚአብሔር የሚከብረው እግዚአብሔር ይክበር፣ ወጣቶቹ ጌታ ይክበር ምንጥስ እንደሚባል በሱ አይደለም እግዚአብሔር የሚከብረው፣ ስራን በመፈጸም ነው። ስራን በመጀመርም አይደለም፣ ስራን በመፈጸም ነው እግዚአብሔር የሚከብረው። እኛ እኮ ኢትዮጵያውያን ወገኖቼ ጅምር እኮ ተርፎን ለዓለም እናበድራለን። እኛ የጅምር ችግር የለብንም፣ የአጨራረስ ችግር ነው ያለብን። ፍቅራችን በጥሩ አያልቅ፣ አገልግሎታችን በጥሩ አያልቅ፣ ህብረታችን በጥሩ አያልቅ፣ ለሀገር ያለን ራዕይ በጥሩ አያልቅ። ኢትዮጵያ ውስጥ ተጀምሮ ያለቀ ነገር ታውቃላችሁ ወይ? ብዙ ነገሮች እንጥልጥል ናቸው። ባለ ራዕይ ናቸው ነገሌ ተብሎ አንድ ሰሞን ስለ እነርሱ ብቻ ይዘፈናል። ጊዜ የሰጠው ዘፈን እንቅርት ያፈርጣል ይባላል። እነሱ ናቸው ቢወራ፣ እነሱ ናቸው ቢታዩ ለዘላለም ነው የሚጠፉት። የጅምር ችግር የለብንም፣ የመጨረስ ችግር ነው ያለብን። እግዚአብሔር የሚከብረው በጅምርም አይደለም፣ በማጋመስም አይደለም፣ በመፈጸም። የሰጠኸኝን ስራ ወገኖቼ፣ በየቀኑ እኮ ሰዎች የሰጡንን የቤት ስራ እኮ ነው ስናንጎዳጉድ የምንውለው። ሰዎች የቤት ስራ ይሰጡናል። ቀዝቀዝ ያለ ሰላምታ ደህና አድረሻል ይላሉ። ምን አስባ ነው? ሙሉ ቀን በዛ እንውላለን። ሙሉ ቀን ጎረቤት የቤት ስራ ይሆንብናል። አለቃ የቤት ስራ ይሆንብናል። አከራይ የቤት ስራ ይሆንብናል። ሙሉ ቀን ሰዎቹ ሄደው ክፋታቸው ያጫውተናል። ስለዚህ እግዚአብሔር የሰጠንን ስራ አልለየንም። ሰይጣን አንዱ የአሰራሩ መንገድ ሰዎችን በማይሆን ነገር መወጠር፣ busy ማድረግ ነው። በነገር፣ በተንኮል፣ በተለያዩ ነገሮች የሰዎችን አይምሮ ይዞ ዘመናቸውን እንዲጨርሱ ያደርጋል። ሰይጣን ከበረከታችን ጋር ችግር የለበትም፣ ከህይወታችን ጋር ነው። ባለጠጋ ብትሆኑ ሰይጣን አይናደድም። እንደውም እሱን ስለሚረዳው ይጨምርላችኋል። ሰይጣን ጊዜያችንን በማይረባ ነገር ፈጽመን ዘላለም የእሱ እንድንሆን ነው የሚፈልገው። የሰጠኝን ስራ ፈጽሜ በምድር አከበርኩ።
ለማለት ሁልጊዜ መትጋት ያስፈልገናል። የመጨረሻውን ሪፖርት የምናደርገው ለእግዚአብሔር ነው። ለእግዚአብሔር ነው ወገኖቼ። የእግዚአብሔር ስራ ለእግዚአብሔር ነው ሪፖርት የሚደረገው ለእግዚአብሔር ነው። በምድር አከበርኩ የሚባለው ደግሞ የምድር ጉዟችንን ስንጨርስ ነው። ሰው እስኪሞት ድረስ የማይታመን ነው። ከነእምነቱ ሲሞት ግን ማመኑ ዘላለማዊ ነው። እግዚአብሔር ያግዘን። ስለዚህ እግዚአብሔርን ማወቅ ቀጥሎ ለእግዚአብሔር መገለጽ፣ ለእግዚአብሔር መገለጽ ቀጥሎ ለእግዚአብሔር መታመን፣ ለእግዚአብሔር መታመን ቀጥሎ ፈቃድን ለእግዚአብሔር መስጠት፣ ፈቃድን ለእግዚአብሔር መስጠት መጨረሻው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ብሎ ጸሎተ ኢየሱስን መናገር ነው። ይሄ በዮሐንስ ወንጌል በምዕራፍ 17 ጌታ የጸለየው ጸሎት ላይ እኮ ነው ያለው። ወገኖቼ በመጨረሻ የሚያስደስተን ነገር እግዚአብሔርን ማወቃችን ብቻ አይደለም፣ በእግዚአብሔር መታወቃችን ነው። ወደ ሰማይ ስንሄድ ጌታ በስማችን ይጠራናል። ያሳለፍነውን ኑሮ ስብራቱንም ጠገኑንም እንደሚያውቀው አንድም ቀን እንዳልተለየን፣ እንደውም እግዚአብሔር ትቶኛል ባልን ቀን እግዚአብሔር ከኛ ጋር በጣም እንደነበረ ያስረዳናል። ያን ቀን መታወቃችን ያስደስተናል። ያን ቀን መታወቃችን የነፍስ እረፍት ይሆንልናል። ድንቅ አይደለም እኛ ጠቅላይ ሚኒስትሩን ብናውቃቸው፣ እሳቸው በስማችን ቢያውቁን ግን ድንቅ ነው፣ ያስደንቀናል። እግዚአብሔርን የማወቃችንን ያህል በእግዚአብሔር መታወቃችን ትልቅ ደስታ ነው። አዎ ወገኖቼ፣ እኛ ዛሬ ስለ እርሱ እንመሰክራለን። እርሱ ይግባኝ በማይጠየቅበት ዳኝነቱ ስለኛ ይመሰክራል። እግዚአብሔር ስለኛ ይመሰክራል። ያን ቀን እግዚአብሔር ስለኛ ይናገራል። ያን ቀን እግዚአብሔር የኔ ገንዘቦች ናቸው ይለናል። ከዘላለማዊ ኀፍረት የምንድነው በእግዚአብሔር ምስክርነት ነው። ከዘላለማዊ ኀፍረት የምንድነው እግዚአብሔር ስለኛ ሲመሰክር ነው። ማፈር ምን ያህል ከባድ መሆኑን ያለፈበት ሰው ነው የሚያውቀው። በአንድ ሰው ፊት እንኳ ማፈር በጣም ከባድ ነው። ማፈር ያሳንሳል። ማፈር ዋጋ ያሳጣል። ማፈር ያሸማቅቃል። ማፈር ምነው ባልተፈጠርኩ ያሰኛል። በዘላለም አደባባይ ከኀፍረት የምንድነው እርሱ ስለኛ ሲመሰክር ነው። ይቺ ነፍስ የኔ ነች ሲል አጋንንትና ሰራዊቱ ለዘላለም ተስፋ ይቆርጣሉ። እንዲመሰክርላችሁ መስክሩለት። በእርሱ መታወቃችሁ እንዲያስደስታችሁ ዛሬ ጌታን እወቁ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። በአጭር ቋንቋ ስለ ቀዳማዊ ኃይለ ሥላሴ ማወቅና ቀዳማዊ ኃይለ ሥላሴን ማወቅ ይለያያል። ስለ ቀዳማዊ ኃይለ ሥላሴ ማወቅ ራስ ተፈሪ ተብለው አልጋ ወራሹ ነው ባለሙሉ ስልጣን የኢትዮጵያ መሪ በንግስተ ንግስታት ዘውዲቱ ስር ሁነው እንደጀመሩ እንደገና ንጉሰ ነገስት ሆነው ደግሞ እንደፈጸሙ ማወቅ ነው። ለዛሬ ወጣት ስለ ኃይለ ሥላሴ ማወቅ ቀላል ነው። ታሪክን መመርመር በቂ ነው። ኃይለ ሥላሴን ማወቅ ግን ከእሳቸው ጋር መወዳጀት፣ ከእሳቸው ጋር ጊዜ ማጥፋት፣ በእሳቸው ልብ መኖር፣ እሳቸውንም በልብ ማኖር ነው። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። እግዚአብሔርን ማወቅ ከእግዚአብሔር ጋር ህብረት ማድረግ ነው። ሐዲስ ኪዳንም ብሉይ ኪዳንም የሚያስተምሩ በታወቁ የነገረ መለኮት ትምህርት ቤቶች ሙስሊሞች አሉ። የሚያስተምሩት ግን አዲስ ኪዳን ነው።
የሚያስተምሩት ብሉይ ኪዳንን ነው። ስለ እግዚአብሔር ማወቅ ይቻላል። እግዚአብሔርን ማወቅ ግን የእምነት ግንኙነት ያለው ነው። የአምልኮት ግንኙነት ያለው ነው። ምላሽ የሚሰጥበት ነው። ራሳችንን መጠየቅ ያስፈልገናል። ስለ እግዚአብሔር ነው የማቀው ወይስ እግዚአብሔርን ነው የማቀው? ስለ እግዚአብሔር ስናውቅ ተራኪ ብቻ ነው የምንሆነው። እግዚአብሔርን ስናውቅ ደግሞ ፍቅሩን ለዓለም ነው የምናንጸባርቀው። ንጹሕ መስታወት ብርሃን እንደሚያስተላልፍ ንጹሕ ኑሯችንም እግዚአብሔርን በምድር ላይ ይጋብዛል። ስለ እግዚአብሔር ማወቃችን ግቡ እግዚአብሔርን ማወቅ ነው። ስለ እግዚአብሔር ማወቃችን ግቡ ምንድነው? እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። እግዚአብሔርን በህብረትና በግል ማወቅ ልዩነት አለው። እግዚአብሔርን በአይምሮና በመንፈስ ማወቅም ልዩነት አለው። አንዳንድ ሰዎች ተሰባስበው ስለ እግዚአብሔር አውርተው ስለ እግዚአብሔር ዘምረው ይለያያሉ። በግላቸው ግን ከእግዚአብሔር ጋር ግንኙነት የላቸውም። የንስሐ ሕይወት የላቸውም። የአምልኮ ሕይወት የላቸውም። የልባቸውን ለእግዚአብሔር አያጫውቱም። እግዚአብሔርን መናፈቅ አይታይባቸውም። መንፈሳቸው ሕያውነት እያነሰው ይመጣል። እግዚአብሔርን በህብረትና በግል ማወቅ ልዩነት አለው። እግዚአብሔርን በአይምሮና በመንፈስ ማወቅም ልዩነት አለው። ስለ እግዚአብሔር ብዙ መረጃ ያላቸው ሰዎች አሉ። በመንፈስ ግን ከእርሱ ጋር አይገናኙም። እሰማይ ማደሪያው እሰማይ መቅደሱ አይደርሱም። እግዚአብሔር በእውነትና በመንፈስ የሚያመልኩትን ይሻል ነው የሚለው። እውነት ያስፈልጋል። እንደገና ደግሞ በመንፈስ ጠሊቅ በሆነው ማንነታችን ከእግዚአብሔር ጋር ግንኙነት ማድረግ ያስፈልጋል። ስለዚህ በግልና በህብረት እግዚአብሔርን ማወቅ፣ በአይምሮና በመንፈስ እግዚአብሔርን ማወቅ ምን አለው? ልዩነት አለው። አዎ እግዚአብሔርን ማወቅ አምልኮ ይሻል። እግዚአብሔር ሆይ ራስህን ግለጽልኝ፣ አይ ዘንድ እርዳኝ፣ ዓይኖቼን አብራቸው፣ ውሳጣዊ ዓይኖቼን ግለጣቸው ብለን መለመን ያስፈልጋል። አምልኮተ እግዚአብሔር እግዚአብሔርን ዕለት ዕለት እንድናውቀው ያግዘናል። የቅዱሳን የመጨረሻው ግባቸው፣ የቅዱሳን የመጨረሻው ማዕረጋቸው ምንድነው ካልን እግዚአብሔርን ማወቅ ነው። እግዚአብሔርን ሳያውቁ አመኑ ወይ? እግዚአብሔርን ሳያውቁ አገለገሉት ወይ? እግዚአብሔርን ሳያውቁት ኖሩለት ወይ? አዎ እግዚአብሔር ታውቆ ስለማይፈጸም የመጨረሻው የቅዱሳን ማዕረግ እግዚአብሔርን ማወቅ ነው። እያወቅነው እናውቀዋለን። እግዚአብሔር በመታወቅ ይታወቃል፣ ባለመታወቅም ይታወቃል። በመታወቅ መታወቁ እንዴት ድንቅ አምላክ ነህ፣ አንተ ውብ ነህ፣ አንተ በቁንጅና የተገለጽክ ነህ ብለን እንድናመልክ ያደርጋል። ውበቱ ወይም ውበት ከሰው ልጆች ይልቅ ያምራል እንደተባለ እግዚአብሔር መንፈሳዊ ውበት አለው። እግዚአብሔር ባለመታወቁም ደግሞ የሚታወቅ አምላክ ነው። ጌታ ሆይ አንተ ብቻ ራስህን ታውቃለህ፣ ፍርድህ አይመረመርም፣ ጥበብህ አይደረስበትም ስንል እግዚአብሔርን ባለመታወቁ እናውቀዋለን። አዎ ከውቅያኖስ ውሃ የጭልፋ ዝግን የብርጭቆ ስፍር ያህል ነው ስለ እግዚአብሔር የምናውቀው።
እግዚአብሔር ግን ራሱን ያውቃል። እግዚአብሔር በሙሉነት በእግዚአብሔር ብቻ ይታወቃል። እንዲህ አይነት ነገር ወገኖቼ ታላቅ ወደሆነ ወደ መንፈሳዊው ዓለም ይወስደናል። እናቶቻችን እግዚአብሔርን ለማመስገን ያስቡ ያስቡና አንድ ነገር ይላሉ። እግዚአብሔርን እግዚአብሔር ይስጠው፣ ያደረገልኝን ነገር በፍጡር እጄ ብመልሰው ዋጋ አይሆንም። ስለዚህ እግዚአብሔርን እግዚአብሔር ይስጠው ይላሉ። እግዚአብሔርን እግዚአብሔር ካላመሰገነው የመላእክትና የሰው አንደበት ምስጋናውን መጠንቀቅ አይችልም። የእግዚአብሔርነቱን ያህል ያመሰገነው ፍጡር እስካሁን የለም። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ መላእክት እያመሰገኑ ነው። ነገር ግን የእግዚአብሔርነቱን ምስጋና አልሞሉም። እኛም ለዚያ ያድርሰን። በሰማይ ስንሄድ አብረን ከመላእክት ጋር ማህበረተኞች ሆነን እናመሰግናለን። ለዘላለም ምስጋናውን አንሞላውም። በማመስገን ውስጥ ክብር ይጨመርልናል። ለእግዚአብሔር ክብር አንሆነውም። እርሱ ሳይሾሙት የነገሰ፣ እርሱ ሳይሰጡት የበለጸገ፣ እርሱ ሳይደግፉት በሕልውናው ያለ አምላክ ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔርን ማወቅ ታላቅ ነገር ነው። እግዚአብሔርን ማወቅ በአምልኮ መንገድ የሚገኝ ነገር ነው። ነገረ መለኮት ትምህርት ሲባል ብዙዎቻችን ግራ እንጋባለን። እኔ ተራ ምዕመን ነኝ፣ የነገረ መለኮት ትምህርት ቤት ገብቼ አልተማርኩኝም እንላለን። የነገረ መለኮት ነገር ሲነሳ እዛ ጋር ቁጭ አድርገናቸው የምንፈራቸው ሊቃውንት ነው የሚታዩን። እግዚአብሔር ሆይ አንተ ታላቅ ነህ ማለት ነገረ መለኮት ነው። እውነተኛ የነገረ መለኮት ትምህርት ያለው ጸሎት ውስጥ ነው። የነገረ መለኮት ዕውቀት አለኝ ብሎ የማይጸልይና የማያመልክ ከሆነ ይህ ሰው እግዚአብሔርን አያውቀውም፣ አያውቀውም። እግዚአብሔርን ስናውቀው የምስክር ወረቀት አይደለም የሚሰጠን፣ ልጆቹን የሚያደርገን። ክብር ምስጋና ለእርሱ ይሁን። እንቀጥለዋለን። የሁሉ አምላክ የሁሉ ብርሃን እግዚአብሔር እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት በሰማይና በምድር ክብር ምስጋና፣ ውዳሴ፣ ስግደት፣ አምልኮ ለአንተ ይሁን። እንዴት ልዩ አምላክ ነህ! እንዴት እጹብ አምላክ ነህ! ቃሎችህ ሕይወት የሚዘሩ ነፍስና ስጋን መንፈስን ሁሉ የምትቆጣጠር አምላክ ነህ። እናመሰግንሃለን። አሁንም እያወቅንህ እናውቅህ ዘንድ እርዳን። እንደ ቸርነትህ ለትውልዳችን፣ ለመሪዎቻችን፣ ለሕፃናቱ፣ ለወጣቶቹ፣ ለጎልማሶቹ፣ ለሽማግሌዎቹ ራስህን ግለጽ። አንተን ካለማወቅ ጨለማ አውጣን። አንተን ካለማወቅ አረሚነት፣ ጨካኝነት አውጣን። አንተን ካለማወቅ ያለባብሶ ኑሮ፣ አንተን ካለማወቅ የመሸነጋገል ሕይወት አቤቱ አውጣን። አንተን የማወቅ እውነተኛነት፣ አንተን የማወቅ የንስሐ ሕይወት፣ አንተን የማወቅ የመቀባበል ሕይወት አድለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።